ሽን በጨው አጥበሽ መጣሽ።
ማህሌት ተረጋጊ።
አለች እንዴ? አስገድለሽ ነበር እኮ። እኔ ከአንቺ ጋር ከአንድ እናት አልወጣሁም። ሲጀመር እኮ እህቴ አይደለሽም።
ማህሌት አንድ ጊዜ ብቻ ስሚ።
አልሰማሽም። ይደረስባቸው ብለሽ የላክሽው ብሩክ እንዲገለኝ አይደል?
ሳሌን አሟታል።
እደፋሻለሁ አንቺ ልጅ።
ብዙ ነገር ከአቅሜ በላይ ሆኗል። ይህንን መስጊድ ስትጫወችበት ማየት አልችልም።
ዛሬ ይለይልናል አልኩሽ እኮ፣ ዛሬ ይለይልናል።
አዎ ይለይልናል። እስከ ዛሬ ድረስ ያደረግሻቸውን ድርጊቶች በአጠቃላይ ሄጄ ለጋሼ እነግረዋለሁ።
ዘበኝ አንቺ።
ጥሩ።
ቀሽ የማጠፊ ከሆነ ከፍዬም ቢሆን ማጅራትሽን ነው የማስብልሽ።
እትዬ እኔ አንቺን ዛቻ ለምጄዋለሁ። ዛሬ አንቺን የጠራሁሽ እንድትገይኝ አይደለም።
እመኝ፣ አስደፋሻለሁ።
ከተሳካልሽ ሞክሪው። ስለዚህ ነገር እንድናወራ አይደለም።
ሰራተኛዋ ቅድስት ስም ዝምታዋን ሰበረች። መሀሌትና ቅድስት ተፋጠጡ። እሷም ዝም አልልም ተንግዲስ አልምርሽም እያለች በዛቻ ውስጥ ይገኛሉ ሁለቱም። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ለቻናሌ አዲስ የሆናችሁ እንደተለመደው subscribe በማድረግ ሀሳብ አስተያየታችሁን ስጡኝ፣ like ማድረግም አይርሱ በማለት በአክብሮት እጠይቃለሁ ማለት ነው። መሀሌት ኤፍራታ እህቷን ባገኘዋት እንቅ አድርጌ ነው እምገላት፣ እንዴት እንደዚህ ታደርገኛለች እያለች ስትዝት ነበረ። ግን እሷ አይኗን በጨው ታጥባ ሰተት ብላ እቤት ድረስ ትመጣላችኋለች። እቤት ስትመጣ በር ስታንኳኳ ቅድስትን ጠርታት፣ ቅድስት ስራሽን ረሳሹ እንዴ? በር እየተንኳኳ ነው ክፈቺ ትላታለች። ማለት እሺ እትዬ ኩሽና እኮ ስራ ይዤ ነው ብላ ስትከፍትላት በሩን ኤፍራታ ናት። ዛሬስ የለውበትም በማለት ኤፍራታም በሩን ከፍታ ታስገባታለች። በዛን ጊዜ መሀሌትም ስታይ አይኗን አፍጣ ብድግ ያለችባት፣ እንዴት ብትደፍሪኝ ነው እኔን ልታስገድኝ እንደዚህ የምታደርጊው? ሚስጥረኛዬ፣ ጓደኛዬ፣ እህቴ ሁሉ ነገሬ ብዬ ባማክርሽ ብሩክን ወደ ቤት ሂድ ቶሎ ብለሽ የላክሽው ምን አስበሽ ነው? ልታስገድኝ ነው? አስገድለሽኝ ነበር እኮ ስትል ልታንቃት ሲጥ ልታደርጋት ትሄድባታለች ማለት ነው። እሷም አረ ማህሌት እህቴ እባክሽን ተረጋጊ፣ እናቴ ልጅ እንደዛ አይደለም ትል አንቺ የእናቴ ልጅ አይደለሽም በፍጹም አንቺማ የኔ እህት አይደለሽም፣ እህቴ ብትሆኚ እንደዚህ አታደርጊም ነበር ትላታለች። አንዴ ላስረዳሽ፣ አንድ እድል ብቻ ስጪኝ ትላታለች። እሺ ምን ነበር ብላ ስታዳምጣት እኔ አይደለውም ሰራተኛሽ ቅድስት ናት ደውላ ብሩክ ወደ ቤት ይሂድ ንገሪው ያለችኝ ስልኩ እምቢ ስላት ብላ ወደ ቅድስት ሳሳበብባታለች። ቅድስትም በጣም በመደናገጥ እንዴ ምን እያላችሁ ነው? እኔ እኮ እስካሁን የምታወሩት ምኑም አልገባኝም። ምንድን ነው እየተካሄደ ያለው? ሁሉም ነገር እኮ አዲስ ነው የሆነብኝ የምታወሩት። እኔ አላልኩሽም ኤፍራታ አትዋሺ ትላታለች። ብለሽኛል ደውለሽ ትላታለች። መሀሌትም እህቷን አመነቻት ሰራተኛዋን። አንቺ እኮ ታደርጊያለሽ፣ አንቺ ክፉ ነሽ፣ እኔን ለማስገደል እኔ ከዚህ ቤት ለማስባረር እማታደርጊው ነገር የለም ታደርጊያለሽ። አንቺ ክፉ አስገድለሽኝ ነበረ። ለካ ለዚህ ነው እንዴ አንዴ ሰው አለ፣ አንዴ ተደበቀ ነገር አለ፣ አንዴ በር ተከፈተ እያልሽ ምትርበተበችው ምን አይተሽ ነው? ምን አባሽ ሰምተሽ ነው ስትላት ታፈጥባታለች። እሷም ተረጋግተሽ አስቢበት፣ እኔ እንደዚህ አይነት ነገር አላደረግኩም፣ ኢፍራታ እየዋሸችሽ ነው ትላታለች። እሷም እህቴ በፍጹም አትዋሽም፣ ያንቺ ስራ ነው ትላታለች ማለት ነው። እሷም እኔም ከሆነ ያደረግኩት ደግ እንኳንም አደረግኩ በማለት ትሳፈጣታለች። እንዴት እንደዚህ መልስ ትመልሽልኛለሽ? ትላታለች። እሷም በጣም በመናደድ እንደዛ ከሆነ ያለውን ሚስጥር ሁሉ ነግረዋለሁ፣ ያለታ ሰው አስገብተሽ ነው አይደለ? ለዛ ስትርበተበች እየቆየሽው እኔን ጎረምሳ አስገብተሽ ነው ያልሽኝ። ያለታ እዚህ ቤት ማን ነበረ? ሰው ነበረ፣ እርግጠኛ ነኝ ሰው አለ አይደለ እትዬ ስትላት በጣም ድንግጥ ብላ ምን አየሽ? እንዴት አወቅሽ? ስምሽን እንድትረሺ ነው ማደርግሽ። እንኳን ያለታ ያየሽውን ቀርቶ የራስሽን ስምሽን እንድትረሺ ነው ማደርግሽ፣ ስጠርጌ ነው እመዳፋሽ በማለት ታስፈራራታለች። እሱ ያንቺ ማስፈራራት እኔ ለምጄዋለሁ፣ ያንቺ ማነቅም ለምጄዋለሁ ትላታለች። ብን ብለሽ ከዚህ ቤት ትጠፊያለሽ፣ ካልጠፋሽ ግን ህይወትሽን ነው ማጠፋው በማለት ትላታለች። መሀሌትም እሷም እሺ እንደዛ ከሆነ ያለታ እዚህ ቤት ሞገስን አምጥተሻል ወይ ሌላ ወንድ አምጥተሽ ደብቀሻል፣ ስለዚህ ሁሉንም ሚስጥር ለጋሼ ዝርዝር አርጌ ነው እምነግረው ብላ ወደ ውጪ ትወጣለች። ወደ ውጪ ስትወጣ እዚህ ቤት እንዳትመለሽ ብላ በሩን ዝግት ታደርግባታለች፣ ትቆልፋለች። ብሩክ ግን ልጅቱን ከትምህርት ቤት ሊያመጣ ሄዶ ነበርና ልጅቷን ይዞ ሲመጣ ቅድስት የለችም። ቅድስት የት ናት? የት አደረግሻ ሲላት አለ ቅድስት እኔ አይታይህም እንዴ ሰው እኔ ሰው አይደለው እንዴ? ምን ቅድስት ቅድስት ትላለህ? በማለት አፍ ውስጥ ትመልስለታለች። እሱም እንዴ የት አድርገሻት ነው ልጅቷን እያለ በተደጋጋሚ ይጠይቃት ነበር። አላቅም አላየዋትም በማለት ትመልስለታለች በተደጋጋሚ። ህፃኗ ማህሌት ምሳሌም እንግዲህ ቅድስትዬ የት ነች? የት ነው የሄደችው አባዬ በማለት ትጠይቃለች። ቅድስት የት ሄዳ ነው እያለች በተደጋጋሚ ትጠይቃለች። እሱም አለች ሱቅ ሄዳ ነው ትመጣለች ይላታል። ቅድስት ግን መንገድ ላይ ወጥታ ብቻዋን እያወራች እያሰበችበት ይህን ሁሉ ሚስጥር ይህን ምስኪን ሰውማ ብሩክን አይጫወትበትም፣ እቺ ሴትዮማ እንደዚህ አትጫወትበትም፣ በዙሪያው ከበውት ሊበሉት ልጁን ሊያስገድሉበት ሁሉን ነገር እያወቅኩ ለመንገር ተቸገርኩ፣ ዝም ለማለትም ተቸገርኩ። ይህን ምስኪንማ እንደዚህ አይጫወቱበትም እያለች ብቻዋን ማውራት ጀምራለች። እሱም አሁን እውነታውን ከተናገርኩኝ ብሩክ ማህሌትን ይገላታል፣ ጓደኛውን ሞገስንም ይገለዋል። በዚህ መሀል ልጁ ማስታመም ትቶ ወደ እስር ቤት ነው የሚገባው። ሌላ ደግሞ ይህን ነገር ቢሰማ ሌላ ራሱን የቻለ ጭንቀት ውስጥ ነው የሚገባው፣ ይታመማል። ልጅቷንም አስታማሚ አታገኝም፣ የሚያሳክማት አታገኝም። ከተናገርኩኝ ዝም ታልኩኝም ሕፃን ልጅ እቺ መሀል ምሳሌ መሞቷ ነው፣ ሕክምና አላገኘችም። ስለዚህ ምን ማድረግ አለብኝ? ዝም ለማለትም ተቸገርኩ፣ ለመናገርም ተቸገርኩ እያለች እዛ መሀል አንድ መፍትሄ መጣላት። ስለዚህ ጋሼን ደውዬ ይህን ምስጢር እነግረዋለሁ ወይ ደግሞ ማህሌትን 500,000 ብር አምጪ ብዬ ጠይቂያት ብሩን ከሰጠችኝ ሚስጥሩን ደብቅላታለሁ፣ ልጅቷ ብሩን ትታከምበታለች። አይ ታለችኝ ግን ሚስጥሩን ሁሉ ለጋሼ ሁሉንም ዝርዝር አርጌ ነግሬ ወደ ወጣው ይውጣ ደሷ ጋር እንደማይኖርም ነግሮኛል። ማህሌት ምሳሌ እስከምትታከም ነው ዝም ያለው እንጂ ማህሌት ምሳሌ ከተታከመ ማህሌትን በአደባባይ ሊፈታት እንደሆነ አብሮ እንደማይቀጥል ነግሮኛል። ስለዚህ መፋታት አይቀርም አይደለ? አሁኑ ያለውን ነገር እውነታውን ነግሬ ጋሼ እውነቱን እንዲነግር አደርጋለሁ በማለት ትገኛለች ማለት ነው። ወደ ቤት ስትደውል እሱ ሰራተኛዋ የት ሄዳ ነው ቅድስት ብሎ ከእሷ ጋር እየተጨቃጨቀ ነበረ። ደውላ የት ነሽ ያለሽው ሲላት አለው ጋሼ እዚሁ ሰፈር ነኝ መጣለሁ ወጣ ብዬ ነው ትለዋለች ማለት ነው። የሆነ የምነግርህ ከባድ ሚስጥር አለ ምንድን ነው እሱ ይላታል በመደንገጥ። አይ ማን ነው አጠገብክ ያለው ሰው አጠገብክ አለ ትለዋለች። አዎ መሀሌትም ምሳሌም አጠገቤ ናቸው ያሉት። አንቺ የት ነሽ? ነይ ምንድን ነው ሚስጥሩ? ሰላም አይደለም ይላታል ማለት ነው። እሷም አይ ሰላም ነኝ በቃ ማህሌት አጠገብህ ከሆነች እሷ ትደውልልኝ እሷን ላውራት ፈልጋለሁ ትላል። እንዴ በሰላም ነው እሷ የምትደውልልሽ? አዎ በሰላም ነው ፈልጊያት ነው ትለዋለች ማለት ነው። እሷም በጣም በመርበትበት እሺ በቃ ትደውልልሻለች በላት፣ ትደውልላታለሁ በቃ ትደውልላታለች በለው ዝጋው አንተ ስልኩን ትለዋለች። ትደውልለትና ያለችበት ቦታ አደባባይ ላይ ምንም ልታረጋት አትችልም። አደባባይ ላይ ስለሆነ እዛ አደባባይ ላይ ትሄድና አንቺ ሰራተኛ አላርፍም አልሽ አይደለ? እዚህ ቤት እንዳትመለሺ፣ በዚህ ወደ ሄድሽበት ትሄጃለሽ፣ እዛት ቤት እንዳትመለሺ፣ ምን አባሽ ፈልገሽ ነው የጠራሽኝ? በማለት ትላታለች። እሷም የጠራሁሽ ዛሬ እንደ ትልቅ ሰው እንድናወራ ፈልጌ ነው፣ እንደ ሰራተኛና እንደ አሰሪ ሳይሆን እንደ ትልቅ ሰው ብናወራ ምን ይመስልሻል? ትላታለች። ቅድስትም ወይኔ ማህሌት ከእግርሽ በታች አደረግሽኝ ማለት ነው፣ ረግጥሽኝ ከእግርሽ በታች አደረግሽኝ ማለት ነው በማለት ታፈጥባታለች። እኔ ያንቺን ፊጥቻና ያንቺን ማነቅ ተለማምጄዋለሁ፣ ግድ አይሰጠኝም። እልቁንስ ነይ እስቲ እናውራ ትላትና እኔ ያንቺ ሚስጥር ሁሉንም አውቄያለሁ፣ ሞገስ ቪዲዮ እንደያዘብሽም አውቃለሁ። ማናባሽ ነገርሽ አታውቂም፣ ምንም የምታውቂው ሚስጥር የለም ትላታለች። አውቃለሁ ነገርሽኝ እኮ አንቺ፣ እኔ እኮ ባለፈው ቪዲዮ ይዤብሻለሁ ስልሽ ሞገስ ነው አይደል የላከልሽ አልሽኝ እኮ ከሞገስ ጋር እንዳለሽ አውቃለሁ። ከዚህም በፊትም ከሞገስ ጋር ያወራሽውን ለጋሼ አልነገርኩልሽም፣ ደብቄልሻለሁ፣ ብዙ ሚስጥር ደብቄልሻለሁ። አሁን ደግሞ እያደረግሽ ያለሽውን ነገር ከኤፍራታ ጋር ለጋሼ ከምነግረውና እኔ ምልሽን ከምታደርጊ የትኛው ይሻልሻል ትላታለች። በጣም በመርበትበት እሷን ቁጭ ብላ እሺ ምንድን ነው አድርጊ የምትይኝ? ያልሽኝን ሁሉ አድርጋለሁ፣ ግን ለብሩክ ያትንገሪው እባክሽን ትላታለች። አዎ እንደዛ ስትይ ነው የሚያምርብሽ ትላታለች ሰራተኛዋ ቅድስትም። ስለዚህ ማድረግ ያለብሽ አንድና አንድ ነገር ብቻ ነው። 500,000 ብር ወይም ግማሽ ሚሊየን ዛሬውኑ ለእኔ ትሰጭኛለሽ። በዚህ ሳምንት ውስጥ ጠብቅሻለሁ። በአካውንቴ ላይ ታስገቢያለሽ። የገባሽበት ገብተሽ ከሞገስም ተቀበልሽ፣ ዘረፍሽም፣ ሰረቅሽም፣ ከየትም አመጣሽ 500,000 ብር ግን ትሰጭኛለሽ። ይህን 500,000 ብር ካልሰጠሽኝ ለሞገስ ለብሩክ ነግሬው አንቺም ህይወትሽ እንዲጠፋሽ ነው ማደርግሽ። ጓደኛሽንም ኤፍራታንም ሞገስንም ህይወታችሁን እንደሚያጠፋችሁ ይሄንን እወቁ። ይህንን ያልኩሽን ካደረግሽ ግን በሰላም አብረን እንኖራለን ትላታለች። እንደዛ አለቻት ጊዜ እሷም ከየት አምጥቼ ነው ይህን የማደርገው? እሺ በቃ እፈልጋለሁ ትላታለች። በመናደድ በመበሳጨት እፈልጋለሁ በቃ ብሩን ትላትና ግን አንቺ እዛ ቤት አትመለሽም ከዛሬ ጀምሮ ትላታለች። እሷም በፍጹም እመለሳለሁ፣ እኔ ምሳሌ የአደራ ልጅ ናት። ስለዚህ እሷ ታክማ ሳትድን የትም ውልፊት አልልም፣ የትም አልሄድም፣ እመለሳለሁ ወደ ቤት ትላታለች ማለት ነው። እሷም በጣም በመናደድ በመበሳጨት ከኤፍራታ ጋር መመካከር ጀመረች። ኤፍራታ ራሷ አጣብቂኝ ውስጥ ገብታለች። አይደለም እሷን ከአጣብቂኝ ውስጥ ለማውጣት ቀርቶ ኤፍራታም እንግዲህ አሁን ምንድን ነው እያረቻት ያለው? አሳግቻት፣ እችን ሰራተኛ እኮ ብታሳግቻትና ብታስገድያት ይሄ ሁሉ ነገር እኮ አይመጣብሽም፣ ግን እሷን ለማሰናበት ሞክሪ እያለ ትላታለች። እሷም አንቺ የምታመጪው ሀሳብ አንድ ጊዜም ተሳክቶ አቅም እኔን አጣብቂኝ ውስጥ ነው እየከተተ ያለው ትላታለች።